ነሐሴ 17 2016 ዓ.ም ለሚካሄደው የአንድ ጀንበር አረንጓዴ አሻራ መርሃ ግብር ቅድመ ዝግጅት መጠናቀቁን በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ገለጹ። መርሃ ግብሩን አስመልክቶ አቶ ኡስማን ሱሩርና የማዕከላዊ ኢትዮጵያ ክልል ደንና አካባቢ ጥበቃ ልማት ቢሮ ኃላፊ አቶ አብርሃም መጫ በጋራ መግለጫ ሰጥተዋል። ሙሉዓለም ቀጭን ያጠናቀረውን ዘገባ ለምለም ዩኤል እንደሚከተለው ታቀርባለች።
አቶ ኡስማን ሱሩር በዚህ ወቅት እንዳሉት የዘንድሮ የአረንጓዴ አሻራ መርሃ ግብር አካል የሆነው የአንድ ጀንበር ችግኝ ተከላ እንደ ሀገር ከ600 ሚሊዮን በላይ ችግኞችን ለመትከል ግብ ተጥሎ እየተሰራ መሆኑን አንስተው፣ ከዚህም እንደ ክልል ነሐሴ 17 2016 ዓ.ም ለሚደረገው የአንድ ጀንበር 5 ሚሊዮን ችግኞችን ለመትከል የችግኝ ቦታ፣ የጉድጓድና የሚተክል እንዲሁም ለተለያዩ ክንዋኔዎች ዝግጅት መደረጉን ተናግረዋል።
በሀገር ደረጃ 600 ሚሊዮን ነው። በክልላችን ለአንድ ጀንበር 5 ሚሊዮን ችግኝ በላይ ነው የሚተከለው። ለዚህ አስፈላጊ የሆኑ ቅድመ ዝግጅቶች በሙሉ ተጠናቀዋል። ከተጠናቀቁ ጉዳዮች ዋና ዋናዎቹን ብናይ አንደኛው የችግኝ ዝግጅት ልየታ ተጠናቋል። ሁለተኛው የጉድጓድ ዝግጅት ተጠናቋል። ሶስተኛው የሚተከልበት ቦታ ተለይቷል። አራተኛው የሚተክል ህዝብ ልየታና ቅስቀሳ። የሚተክል ህዝብ በሁለት ይከፈላል። አንደኛው ቀጥታ በተከላ የሚሳተፍ ህዝብ አለ። ሁለተኛው ተከላውን በልዩ ልዩ ኩነቶች በጭውውት፣ በ art፣ የአገር ሽማግሌዎች በምርቃት፣ ህፃናት በጭውውት፣ አካባቢውን በማድመቅ።
በዚህም እንደ ክልል ከ750 ሺህ ህዝብ በላይ እንደሚሳተፍ የተናገሩት አቶ ኡስማን ለዚህም 1500 በላይ ሄክታር ስፋት ያላቸው 128 ቦታዎች ልየታ መደረጉን አንስተው፣ ከእነዚህም ከ20 ሄክታር ስፋት ያላቸውን የፌዴራልና የክልል ከፍተኛ የስራ ኃላፊዎች የሚሳተፉበት የሰባት ቦታዎች ልየታ መደረጉን አንስተዋል።
ከ750 ሺህ በላይ ህዝብ ቀጥታ በተከላው የሚሳተፍ ይሆናል። ከ200 ሺህ በላይ ደግሞ በልዩ ልዩ ኩነቶች የሚሳተፍ ህዝብ ነው የተለየው። ይሄን እንግዲህ ህዝብ በየደረጃው በየቀበሌው የቅስቀሳ ስራዎች ተጀምረዋል። ሌላው ተከላው የሚካሄድበት almost 1500 ሄክታር አካባቢ ይሸፍናል ተብሎ ይታሰባል። እነኚህ ቦታዎች ተለይተዋል። ተከላው አጠቃላይ እንደ ክልል በ128 ቦታዎች ተከላ የሚከናወን ቢሆንም ዋና ዋና የክልል፣ የፌዴራል ከፍተኛ የመንግስት ስራ ኃላፊዎች የሚገኙባቸው፣ የክልሉን ክቡር ፕሬዚዳንት ጨምሮ የፓርቲ አመራሮች የሚገኙባቸው ሰባት ቦታዎች ተለይተዋል። ዋናው የክልሉ አስተባባሪና ፕሬዚዳንቱ የሚገኙበት፣ የክልልና የፌዴራል አመራሮች የሚገኙበት ደግሞ ዋናው ማዕከል ተብሎ የተወሰደው በስልጤ ዞን ሳንኩራ ወረዳ 83 ረግዲና ቀበሌ 83 ሄክታር የሚሸፍን ከ250 ሺህ ችግኝ በላይ የሚተከልበት በአንድ ቦታ ላይ ይሄ ቦታ ተለይቷል።
ባለፉት 5 ዓመታት እንደ ሀገር 32.5 ቢሊዮን ችግኞች መተከሉን ያነሱት አቶ ኡስማን ከዚህም ውስጥ ክልሉ የ2 ቢሊዮን ድርሻ እንደነበረውና በዘንድሮ ዓመትም ከ500 ሚሊዮን በላይ ችግኞችን እንደ ክልል ለመትከል ግብ ተጥሎ ወደ ተግባር መገባቱን አብራርተዋል። ከዚህም 65% ዘርፈ ብዙ ጥቅም ያላቸው ናቸው ብለዋል።
ክቡር ጠቅላይ ሚኒስትራችን የአረንጓዴ አሻራን ንቅናቄ ካስጀመሩ በኋላ ባለፉት 5 ዓመታት 32.5 ቢሊዮን ችግኞች እንደ ሀገር ተተክለዋል። በዚህ ውስጥ ማዕከላዊ ኢትዮጵያ የ2 ቢሊዮን ድርሻ ነበረው በሀገራዊ ድርሻ ውስጥ። በዚህ ዓመት ደግሞ ወደ እንደ ሀገር 7.5 ቢሊዮን ችግኞች ይተከላሉ። ከዚህ ውስጥ ከ500 ሚሊዮን በላይ ክልላችን ተከላ ያከናውናል። ከሚተከሉ ችግኞች መካከል እንደ ማዕከላዊ ኢትዮጵያ ከ60% በላዩ ከፍተኛ የኢኮኖሚ ጠቀሜታ ያላቸው የፍራፍሬ፣ የቡና፣ የእንሰት እና የእንስሳት መኖ እና ሌሎቹም ከፍተኛ ኢኮኖሚ ጠቀሜታ ያላቸው ተክሎች ናቸው።
አቶ ኡስማን እስካሁን የተሰሩ ስራዎች ከቁስ ባለፈ የኢትዮጵያን ገጽታ መቀየር መቻሉን የተናገሩት ኃላፊው የደንና ሌሎች ጠቀሜታ ያላቸው ዛፎች የጽድቀት መጠን 84% የደረሰ ሲሆን የፍራፍሬ ዛፎች ደግሞ 95% በላይ መድረሱን አንስተው 30 40 30 የፍራፍሬ ልማት ስራ የአረንጓዴ አሻራ ማስፈጸሚያ ስልት ተደርጎ በትኩረት የሚሰራበት ዘርፍ መሆኑን ገልጸዋል። የማዕከላዊ ኢትዮጵያ ክልል ደንና አካባቢ ጥበቃ ልማት ቢሮ ኃላፊ አቶ አብርሃም መጫ በበኩላቸው የአረንጓዴ አሻራ ግቡ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ መገንባት ቢሆንም ከዚህም የኢኮኖሚና የስራ ዕድል መፍጠርን ጨምሮ በርካታ ጥቅሞችን የያዘ መሆኑን ተናግረዋል።
የአየር ንብረት ለውጥን መቋቋም፣ የአካባቢ ጥበቃን የማጽናት፣ ከዛ ባለፈ ደግሞ የኢኮኖሚ ጠቀሜታ ወጣ ባለ መልኩ ከእነዚህም የኢኮኖሚ ጠቀሜታ ያላቸው ቢሆንም በተጨማሪነት የስራ እድል የሚፈጥሩ፣ ለኢንዱስትሪ ግብአት የሚሆኑ፣ ለማገዶ የሚሆኑ፣ ለውበት የሚሆኑ፣ ለግንባታ የሚሆኑ፣ ጠቅለል ሲደረግ ደግሞ እነዚህን አገልግሎቶች በሙሉ ታሳቢ ተደርጎ ሲተከል ይሄን ግብ እያሳካን ጎን ለጎን ደግሞ የአየር ንብረት ለውጥን balance የሚያደርጉ ችግኞችን ነው የምንተክለው የሚሆነው ማለት ነው።
ኢትዮጵያ ከዚህ ቀደም የያዘችውን ሪከርድ ለማሻሻል ህዝቡን በማሳተፍ የሚሰራ መሆኑን አቶ አብርሃም ገልጸዋል።
ቀደም ሲል ከ2011 በፊት በዓለማችን ላይ ሪከርዱ የነበረው ህንድ ሀገር ነው። 2011 ኢትዮጵያ ሪከርዱን internationally ወስዳለች። ቅድም የክላስተራችን አስተባባሪ እንደገለጹት ያንኑ ሪከርድ የምናሻሽልበትና ምልአተ ህዝቡን አሳትፈን የጀመርነውን የአረንጓዴ ኢኮኖሚ፣ ለአየር ንብረት ለውጥ የማይበገር ኢኮኖሚ መገንባት process ኡን የምናሳካበት አጀንዳ ነው የሚሆነው ማለት ነው።
በዚህ መርሃ ግብር የማይሳተፉ የህብረተሰብ ክፍል እንደማይኖር የገለጹት ኃላፊው እስካሁን በነበረው ሂደት ላይ ሰፊ ቅስቀሳዎች መደረጉን ተናግረው ይህ መርሃ ግብር ሲጠናቀቅ የጽድቀት መጠን የመከታተል ተግባር በትኩረት እንደሚሰራ አብራርተዋል።
በዚህ ጉዳይ የማይሳተፍ የህብረተሰብ ክፍል ይኖራል ብለን አናስብም። እስካሁን በመጣንበት ሂደት ውስጥ ብዙ ቅስቀሳዎች ተደርገዋል። የተከበራችሁ የሚዲያ አካላትም የሰራችሁ አስተዋጽኦ ቀላል አይደለም። በቀጣይ እስከምናሳካ 2016 ነሐሴ 17 ላይ የአንድ ጀንበር ተከላውን ካከናወንን በኋላ ቀጥሎ የሚጠብቀን ስራ አመቱን ሙሉ የተከልነውና ያን ቀንም የምንተክለውን ጽድቀቱን የመከታተል ነው። ይሄ ዝም ብሎ በስሜት ለመርሃ ግብር አይደለም። በነገራችን ላይ በጣም መሰረታዊ ለውጥ እያመጣ ያለ እንደሆነ በተጨባጭ በዚህ ዓመት feel ማድረግ ችለናል። በተለያዩ ቦታዎች micro climate change ኦች አሉ። የዝናብ መጠኑ በጣም ጨምሯል። አደጋዎቹን ሁሉም ሰው sense ማድረግ የሚችል ደረጃ ላይ ነው ያለው። ዓለም አቀፍ በአየር ንብረት ለውጥ አማካይነት እየመጣ ያለው አሁን እዚህ ዘርዝረን የማንጨርሳቸው አደጋዎች አሉ። እነዛን cope up የማድረግ ምልክቶችን እያየን ነው ያለነው።